በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሞትሰ ለመዋቲ ይደሉ ይደሉ፣ ሞትሰ ለመዋቲ ይደሉ ይደሉ፣ ሞታ ለማርያም የዐጽብ ለኵሉ፣ ሞታ ለማርያም የዐጽብ ለኵሉ። ሞትማ ለመዋቲ ይገባል ይገባል፣ ሞትማ ለሚሞት ሰው ይገባል ይገባል። የድንግል አሟሟት እጅጉን ይደንቃል። የድንግል አሟሟት እጅጉን ይደንቃል። በማኅደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በይቅርታውና በቸርነቱ ጠብቆ ለዚህ ያደረሰን እርሱ እንዲያስተምረንና እንዲመክረን ደጅ እየጠና ነው የምንከታተለውን የዛሬውን መርሃ ግብራችንንም ከእናታችን ከእመቤታችን ከርኅርኅተ ሕሊና ርኅርኅተ ልቦና ምዕራገ ጸሎት አፍጣኒተ ረድኤት አቁራሪተ መዓት ልመና ጸሎቷ እንደ ዓይነ ጥቅሻ ከሚደርስልን ከሷው አንዳችም ነውር ከሌለባት ከድንግል ማርያም እረፍት ጋር በተያያዘ የይቅርታ ባለቤት መድኃኔዓለም ስለ እናቱ የሚነግረንን እንሰማለን፣ እንከታተላለን። ስለ እረፍቷ በክፍል አንድ መርሃ ግብር እንዳደረስን ሁሉ ለዛሬ ደግሞ ሁለተኛውን ክፍል ይዘን ልጇ ወዳጇ እንዴት እንዳመሰገናት፣ ቅዱሳን በተለይ ሊቃውንት ደግሞ እመቤታችንን እንዴት አመስጥረው ይህንን የእረፍቷን በዓል እንደተናገሩላት እንደመሰከሩላት የሚያጠይቀውን መርሃ ግብር ነው አምላካችን በቸርነቱ የሚያስተምረን። መልእክቱን ያገኘነው በአንድ ወቅት በፌስቡካቸው ላይ መጋቤ ሐዲስ ዶክተር ሮዳስ ታደሰ ጽፈውት ከነበረው ነው። እንዲህ እንከታተላለን። እግዚአብሔር አምላካችን አሁንም የቸርነቱን የምሕረቱን የይቅርታውን ስራ እንዲሰራልንና የምንሰማው በልባችን ጽላት እንዲጽፍልን ከአዛኝት እናቱም ረድኤት በረከት እንዲያሳትፈን ፈቃዱ ይሁንልን። ጥር 21 የእመቤታችን እረፍትና የሊቃውንት ውዳሴ በመጋቤ ሐዲስ ዶክተር ሮዳስ ታደሰ። የቅድስት ድንግል ማርያም መላ ዕድሜዋ 64 ሲሆን ይኸውም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ጌታን ጸንሳ በቤተ ዮሴፍ 9 ወር ከ5 ቀን፣ ከልጇ ጋር 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት ከቆየች በኋላ ልጇ ክርስቶስ ለእናቱ ተገልጾ ከኃላፊው ዓለም ወደማያልፈው ሰማያዊው ዓለም ሊወስዳት እንደሆነ ነገራት። እርሷም ይህንን ለሐዋርያት ነገረቻቸው። እነርሱም አይቴ ተሐውሪ እግዝእትነ፣ እመቤታችን ወዴት ትሄጃለሽ ብለው ሲጠይቋት ልጄ ወደ ጠራኝ ኀበ ጸውዐኒ ወልድየ በማለት ወደዚያኛው ዓለም የመሄጃዋ ጊዜ እንደደረሰ ነገረቻቸው። ይህንን ሰምተው እነሱም ወበከዩ ኩሎሙ ሐዋርያት ይላል። ሐዋርያት በእጅጉ አዘኑ፣ አለቀሱ። ያን ጊዜ የአምላክ እናት ፊት ተሰብስበው ከእጆቿ በረከትን ወይም ደግሞ ከአምላክ እናት ፊት ተሰብስበው ከእጆቿ በረከትን አገኙ። ያን ጊዜ ቅዱሳን መላእክት ተገልጸው ሐዋርያትን ማዕጠንታቸውን ይዘው ደስ አሰኝተው እንዲሸኟት እንጂ እንዳያዝኑ እንዳያለቅሱ በመንገር አረጋጓቸው። ጌታም ተገልጾ ዛሬ ለ9 ወራት በምድር ላይ መኖሪያዬ ሆና የቆየችውን ድንግል እናቴን የምቀበልበትና ከእኔ ጋር ወደ ሰማያት ሰማያዊ ቦታዎችን ይዣት በመውሰድ ለመልካሙ አባቴ በስጦታ የማስረክባት ቀን ናት። ዳዊትም እንኳን በኋላዋ ደናግሉን ለንጉሡ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ እንዳለ በማለት ተናገረ። መዝሙር 44 ቁጥር 14። ከዚያም ጌታ እናቱን የእኔ ውድ እናት ሆይ ተነስተሽ ወደ እኔ ነይ፣ በመጠቅለያ ጨርቆች እንደጠቀለልሽኝ ሁሉ የእኔ ድንግል እናት ማርያም ሆይ በወለድሽኝ ዕለት በከብቶች በረት ከላምና አህያ ጋር በአንድ ላይ ከበውኝ እንዳኖርሽኝ ሁሉ እኔ ደግሞ ዛሬ ከእኔ ጋር ከሰማያት ባመጣዋቸው በሰማይ መጎናጸፊያ ሰውነትሽን እጠቀልለዋለሁ። ኢሳይያስ 1:3፣ ሉቃስ ምዕራፍ 2 ቁጥር 7። ከዚያም ከሕይወት ዛፍ ስር አስቀምጠዋለሁ፣ ኪሩቤልም በሰይፈ ነበልባላቸው እንዲጠብቁት አደርጋለሁ። ዘፍጥረት ምዕራፍ 3 ቁጥር 24። የተባረከችውን ነፍስሽን የሰማያዊቷ ኢየሩሳሌም መንበር በተሸፈነችበት መሸፈኛዎች እንድትሸፈን አደርጋለሁ። እኔን በሚያሳድድበት ጊዜ ሥርዓት አልባውን ሄሮድስ በመፍራት ወደ ግብፅ ምድር እንደተሰደድሽው ሁሉ ማቴዎስ ምዕራፍ 2 ቁጥር 13። መላእክቶቼ ሁልጊዜም በክንፎቻቸው እያጠሉብሽና መልካም ዝማሪያቸውን እንዲዘምሩልሽ አደርጋለሁ አላት። ይህን ከልጇ በሰማች ጊዜ ጥር 21 እሁድ ዕለት በልጇ ፈቃድ በመዓዛ ገነት በመዝሙረ ዳዊት በይባቤ መላእክት የእመቤታችን ነፍሷ ከስጋዋ ተለየ። ቅዱስ ያሬድም በመጽሐፈ ድጓው ላይ ጊዜ ዕረፍታ ለሶልያና ለማርያም ማለት ነው፣ ወረደ ወልድ እምዲበ ልዕልና ጠሊሳነ ንግስ ሶቤሃ ከደና፣ በማርያም እረፍት ጊዜ ወልድ ከልዕልና ወረደ። በማርያም እረፍት ጊዜ ወልድ ከልዕልና ወረደ፣ የንግስና ወይም የክብር መጎናጸፊያን በዚያን ጊዜ ሸፈናት በማለት የእረፍቷን ነገር አስተምሯል። የመልክዓ ማርያምም ጸሐፊ በአድናቆት ከሃሊ ማእምር ወይም ጠቢብ በሚሆን ልጅሽ ቀኝ ዘወትር ለመቀመጥ ያለ ድካምና ያለ ጣር ለሆነ የነፍስሽ መለየት ሰላምታ ይገባል ብሏታል። ጌታም እንደ በረዶ ጻዕዳ የሆነውን የድንግል ማርያምን ነፍስ በእቅፉ ውስጥ እንደያዘ ለነፍሷ ሰላምታውን ሰጥቶ በአማረው ሸማ ጠቅሏት ለሊቀ መላእክት ለቅዱስ ሚካኤል በብርሃናማ ክንፎቹ እንዲሸከማት ሰጠው። የከበረ ስጋዋም የጠራና መዓዛዋ ድንቅ ነበር። የመልክዓ ማርያም ደራሲው ሊቅ እንቁን ለተመሰለ የጠራ የስጋሽ በድን ሰላም እላለሁ በማለት ያመሰግናል። ከዚያም ቅዱሳን ሐዋርያት በዚያ አስደናቂ መጎናጸፊያ በክቡራን ሽቶዎች የከበረ ስጋዋን እጅ እየነሱ ገንዘዋታል። ሊቁም በዚሁ በመልክዓ ማርያም ላይ የዋጋው ስሌት እጅግ ውድ በሆነ ያማረ ሽቱ ርግቦች በተባሉ በሐዋርያት እጅ ለተደረገ የስጋሽ አገናንዝ ሰላምታ ይገባል በማለት ያመሰግናል። ከኢትዮጵያ ሊቃውንት መካከል ስለዚህ በቅዱሳን ሐዋርያት ስለተደረገው የከበረ የስጋዋ ግንዘት ቅዱስ ያሬድ አምልቶ አስፍቶ የጻፈ ሲሆን በነሐሴ 15 በአጫብሩ ድጓ ውስጥ በአስደናቂ መልኩ እንዲህ ጽፈዋል። ይህንንም ሐዋርያት ተሰበሰቡ፣ ከላይ በመጣ በፍታ ወይም መጎናጸፊያ የድንግልን ስጋ ጠቀለሉ፣ ልብሷንም ተካፈሉ ይላል። እንዲሁም ሐዋርያት በደመና ተሰብስበው ንጽሕት ድንግልን በክብር በምስጋና ገነዟት፣ ለአቀባበሏ ኃይላት ወረዱ፣ በገነት ውስጥም ቀበሯትም ይላል። እንዲሁም ብርሃንን የተመላ በሆነ በደመናት ሐዋርያት ከአራቱ ማዕዘን ተሰብስበው ልብን ከሚመስጥ ሽቱ ይልቅ የሚሸት የድንግልን ስጋ በክብርና በምስጋና ገነዙ። በገናንነት የተጌጡ ሐዋርያት በሰማይ ደመና ተሰብስበው ድንግልን በብዙ ምስጋና ገነዟት። ዳዊትም በምስጋና አመሰገናት። ጻዳ በሆነ ብርሃን ወይም በብርሃን ደመና የልጇ ደቀ መዛሙርት ተሰብስበው ውቢቱ አዳራሽን በምስጋና ገነዟት። እንዲሁም ንዑዳን ክቡራን ሐዋርያት ቅድስት የምትሆን የጌታን እናቱን ለመገነዝ በቅጽበት ተሰበሰቡ። ወደ እርሷ ገብተው በሰላምታ እርሷን እጅ ነሷት፣ ስጋዋንም በምስጋና ገነዙ በማለት ሊቁ ማህሌታይ በሐዋርያት እጅ የተደረገ የስጋዋን ግንዘት አምልቶ አስፍቶ ጽፏል። ከዚያም ወዲያውኑ የድንግልን የከበረ አካል ወደ ላይ በማንሳት ቅዱስ ጴጥሮስ ራሷን፣ ቅዱስ ዮሐንስ እግሮቿን ተሸክመው የተቀሩት ሐዋርያት በእጆቻቸው የዕጣን ማዕጠንት ይዘው በታላቅ ግርማ በአምላክ እናት ሥጋ ፊት ምስጋናን እያሰሙ ዝማሬን እየዘመሩ ሥጋዋን እጅ እየነሱ ጌቴሴማኒ ሊቀብሯት ሲሄዱ አይሁድ አይተው ንዑ ናውኢ ሥጋሃ ለማርያም ምስለ አራታ በማለት በምቀኝነት ተነሱባቸው። ታውፋንያ እንግዲህ ስጋዋን እናቃጠል ብለው የተናገሩትን ማለት ነው። ታውፋንያ የሚባል ከአይሁድ ወገን በድፍረት የአልጋዋን አጎበር ሊነካ ቢሞክር ቅዱስ ገብርኤል በሰይፍ እሳት ቀጣው። ያን ጊዜ ቅዱስ ዮሐንስ በዕለተ ዓርብ ከአምላኩ በስጦታ የተሰጠችውን የአምላክ እናትን ስጋዋን በድፍረት ሊነኩ መምጣታቸውን አይቶ አደራዬን አላፈርስም፣ ከእርሷ ጋር እሞታለሁ በማለት ይህንን ተናግሮ በላይዋ ላይ ወደቀ። ከዚያም ወወረዱ ሚካኤል ወገብርኤል እምሰማይ በዐቢይ ግርማ፣ ወወረዱ ሚካኤል ወገብርኤል እምሰማይ በዐቢይ ግርማ ይላል። ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ወርደው የቅድስት ድንግል ማርያምን ስጋዋንና ቅዱስ ዮሐንስን በደመና ነጥቀው በገነት በሕይወት ዛፍ ስር አኖሯት። ወዲያውኑም እንደዚሁ ማለት ነው። ወአምጽኡ ሎቱ ማዕጠንተ ወርቅ ይላል። የወርቅ ማዕጠንት ለዮሐንስ አምጥተውለት የቅድስት ድንግል የከበረ ስጋዋን በመዓልትና በሌሊት እጠን አሉት። ዮሐንስም ይህንን ክብር በመቀበሉ ደስ ብሎት ስጋዋን እያጠነ ሰርክ ሲሆን ራጉኤል መልአክ ሰማያዊ ህብስት ሰማያዊ መጠጥ እያመጣለት ያን እየተመገበ በገነት ቆይቷል። ኋላም በጌታ ፈቃድ ከተቀሩት ሐዋርያት ጋር ተገናኘ።
ሐዋርያትም የእመቤታችንን ነገር እንደምን እንደሆነ ሲጠይቁት እርሱም በገነት ያየውን ነገር ነገራቸው። እነሱም ይህን ታላቅ ምስጢር ዮሐንስ አይቶ እኛ ሳናይ ብለው ሱባኤ ነሐሴ 1 ጀመሩ። ነሐሴ 14 ቀን በሁለተኛው ሱባኤ ጌታ የእናቱን ሥጋ አምጥቶ ሰጥቷቸው በጌቴሴማኒ ቀብረዋት በተወደደች ዕለት ነሐሴ 16 በልጇ ስልጣን ተነስታ አርጋለች። ቅዱሳን ሐዋርያት በረፍትሽ ሰዓት በክቡራት እጆችሽ እንደተባረኩ በዓለ ዕረፍትሽን በስምሽ በተሰየመች ቤተ ክርስቲያን ተሰብስበን የምናከብር ልጆችሽን ባርኪን በማለት መጋቤ ሐዲስ ሮዳስ ታደሰ፣ ዶክተር ሮዳስ ታደሰ እንደ እግዚአብሔር ፈቃድ እንግዲህ በዚህ መልኩ ይህንን የእመቤታችን የቅድስት ድንግል ማርያምን ትምህርት ከብዙ በጥቂቱ ከሙሉ በከፊሉ በፌስቡካቸው አስቀምጦት የነበረውን ነው እንግዲህ እኛም አግኝተን እንደ እግዚአብሔር ፈቃድ ወደ እናንተ ያደረስነው። በእውነት የሕይወትን ቃል ያሰማልን። በእድሜ በጸጋ አምላካችን መጋቤ ሐዲስ ሮዳስ ታደሰን ይጠብቅልን። እሱ የፍቅር አምላክ ቸሩ መድኃኔዓለም የእናቱን ፍቅር አዎ ለሁላችንም ያላብሰን። ይህንን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን የእረፍቷን ነገር ደግሞ እንዲሁ ደግሞ አንድ የቅድስት ቤተክርስቲያናችን ሊቅ ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ኃላፊ ደግሞ ሕይወተ ማርያም ድንግል በተባለው መጽሐፋቸው ጊዜ ዕረፍታ ለሶልያና ብለው ያደረሱትን ደግሞ እንዲሁ እንከታተል። ከላይ የተነጋገርንበትን ነገር የሚያጠይቅልን አንዳንድ ደግሞ እዛ ውስጥ ያልሰማናቸውን ነገሮች ደግሞ እንዲሁ የሚነግረን ነውና ከዚሁም ደግሞ እንከታተላለን። ዮሐንስ እያገለገላት እርሷም እንደ እናት እያጽናናችው ለ15 ዓመት ቆየች። ከዚህ በኋላ ለሰው ሁሉ እንደታዘዘ በተወለደች በ64 ዓመት ጥር 21 ቀን 49 ዓመተ ምህረት በሞት ወደ ወዲያኛው ዓለም ተወሰደች። መላው ዘመኗ ሲሰላ እንዲህ ነው። ጌታን ሳትጸንስ 15 ዓመት ማለትም 3 ዓመት ከእናት ከአባቷ ቤት፣ 12 ዓመት በቤተ መቅደስ። ጌታን ጸንሳ 9 ወር ከ5 ቀን፣ ጌታን ከወለደች በኋላ 33 ዓመት ከ3 ወር፣ ጌታ ካረገ በኋላ ደግሞ 15 ዓመት ሲደመር 3 ዓመት 12 ዓመት 9 ወር እንዲሁም ደግሞ 33 ዓመት ከ3 ወር 64። መላው ዘመኗ ይህ ሆኖ ሳለ ጌታን ከመውለዷ አስቀድሞ 15 ዓመት፣ ጌታን ከወለደች በኋላ ወላዲተ አምላክ ተብላ እየተጠራች 49 ዓመት በድምሩ ቆይታለች። በዚህም 15 ዓመት ሲሆናት ለአምላክ እናትነት መታጨቷ የሔዋን ደህንነቷን ዳግማዊት ሔዋን እርሷ መሆኗን ሲያጠይቅ ነው። ቀዳማዊ አዳም ሔዋንን ያጫት በዚሁ ዕድሜዋ ነበር። እንግዲህ ሔዋን ከተፈጠረች በ15 ዓመቷ ነበር ለአዳም የታጨችው። እሱ ሲፈጠር የ30 ዓመት ጎልማሳ ነበረ። ስለዚህም ነው እመቤታችን ቅድስት ድንግል ማርያም እንግዲህ የ15 ዓመት ስትሆን ጌታን ለመጽነስ የታጨችው። እንግዲህ የመጀመሪያው አዳም ሔዋንን ያጫት በዚህ ዕድሜዋ ነበር፣ በ15 ዓመቷ። ሔዋን የሕያዋን እናት የሚለውን መጠሪያ ስም የወጣላት ለመጀመሪያይቱ ሔዋን በዚህ ዕድሜዋ ነበር። በትክክልም የሕያዋን እናት መባል የሚገባት እመቤታችን እንጂ ሔዋን አልነበረችም፣ የነቃየል እናት ናትና። ስለዚህም በዚህ ዕድሜዋ ለቀዳማዊው አዳም ለክርስቶስ ታጨች። ጌታንም ከወለደች በኋላ የቆየችው 49 ዓመት መሆኑ አንድ ኢዮቤልዩ ነው። ይህም ማለት ሰባት ሱባኤ ማለት ሲሆን በዚህም እመቤታችን ቅድስት ድንግል ማርያም በነቢያት ትንቢት በአበው ሱባኤ የተገኘች የአባቶቻችን የጸሎት ውጤት መሆኗን እንረዳለን። የእመቤታችን ምሳሌ የሆነችው ሐመረ ኖህ ዕድሜዋ በኢዮቤልዩ ቁጥር ነው የተሰላ። ከዚያን ጀምሮ 64 ቁጥር ታላቅ ቁጥር ሆነ። እነ ቅዱስ ኤፍሬም ጸሎተ ማርያምን ያደርሱ የነበረው በዚህ ልክ ነበር። እንግዲህ ሁላችሁም ልብ ብላችሁ እንድታዩት ነው። ውዳሴ ማርያም የምንደርሰው ከሰኞ የምናደርሰው ከሰኞ እስከ እሑድ ያለው ብንቆጥረው ቅድስት ሆይ ለምኝልን የሚለውን ብንቆጥረው 64 ነው። እንግዲህ በቅዱስ ኤፍሬም በዚህ መልኩ ይሄን አደረሰ ወይም እንዲያደርስ የእመቤታችን ፈቃዷ የመድኃኔዓለም የቸርነቱም ስራ ሆኗል ማለት ነው። በኋላም ውዳሴዋን የደረሱላት እርሷም ፈቃዷ ሆኖ ያስደረሰችው በዚህ ልክ ነው። ዛሬም በበረሃ የወደቁ መናንያን ለመታሰቢያ በዚህ ቁጥር ልክ ይጸልያሉ። ዘመኑ ጥቂት ቢሆንም በመከራ የተፈጸሙ ዓመታት ናቸው። ከዚህ የመከራ ዓለም ሲያሳርፋት ልጇ በግርማ መለኮት በቅዳሴ መላእክት እርሷ ወደ ነበረችበት ቤት ወደ ዮሐንስ ቤት ወረደ። ጌታን የመጽነሷን ዜና በቤተ ዮሴፍ ሰማች። የልጇን ሞት በቤተ ዮሐንስ፣ ዛሬ ደግሞ የእርሷን ሞት በዚሁ ስፍራ ተነገራት።
ስለ ክብሯ ሊቀበላት የወረደው ጌታ ሐዋርያትን ከየአህጉረ ስብከታቸው በፈጣን ደመና ሰበሰባቸው። እመቤታችንን እንዲሰናበቷት አዘዛቸው። ከዚህ በኋላ በአጸደ ሥጋ አይገናኙምና ሁሉም ደቀ መዛሙርት ዝቅ እያሉ ተሰናበቷት፣ በረከቷን ተቀበሏት። ወደ ፈጣሪ እንድታሳስብላቸው አደራ አሏት። ከዚህ በኋላ አባቷ ዳዊት ንግስቲቱ በቀኝ ትቀመጣለች የሚለውን መዝሙር እየዘመረላት፣ ሰለሞን ንኢ ርግቤ እያለ፣ ሌሎችም ነቢያት እያወደሷት፣ የሰማይ መላእክት ማንም ሊሰማው በማይቻለው የምስጋና ቃል እየጠሯት ሳሉ በልጇ ቃል ቅድስት ነፍሷ ከስጋዋ ተለይታ በተወደደ ልጇ እቅፍ ላይ ተቀመጠች። ቀኑ ልዩ ነበር። በአጸደ ሥጋ የነበሩ ሐዋርያት በአጸደ ነፍስ ከነበሩ ነቢያት ጋር፣ መሬታውያን ከሰማያውያን ጋር አንድ ሆነው የዘመሩበት ነውና። ነፍሷ ወደ ፈጣሪ ከተመለሰች በኋላ ሐዋርያት ስጋዋን ገንዘው ለመቅበር ወደ ጌቴሴማኒ ይዘዋት ሄዱ። ከእንግዲህስ እረፉ ብሎ ጌታችን በመከራው ምሽት ለመጀመሪያ ጊዜ በእርሱ ድካም ሰው እንዲያርፍ የተናገረባት፣ አባት ሆይ ቢቻልስ ይህች ጽዋ ከእኔ ትለፍ ብሎ በመጸለይ የሞትን ጽዋ ከሰው ያሳለፈባት ቦታ ናት። የሁሉ ነገራችን መነሻም እመቤታችን በመሆኗ ወደዚህ ስፍራ ለመቃብር ወሰዷት። ጌቴሴማኒ ከመድረሳቸው በፊት ግን አይሁድ ከጎዳና ላይ በጠላትነት ተነሱባቸው። በእሳት አቃጥለን በድንጋይ ቀጥቅጠን እናጠፋለን፣ ወደ መቃብር እንዳትደርስ እናደርጋታለን አሉ። በሕይወት ሳለች ያነሱ እንደነበረ ከሞተችም በኋላ ተቃውሟቸው አላቆምም። ቅዱሳን እንደማይሞቱ በዚህ ይታወቃል። ቢሞቱማ ኖሮ የሞተን ሰው ምን ይሰራል ብሎ ማን ይቃወመዋል? በክርስቶስ የሚሞቱት ግን ያንቀላፉት ለእረፍት እንጂ ለሞት አይደለምና ከሞቱም በኋላ ስራ ይሰራሉ፣ ጠላታቸውን ይጎዳሉ፣ ወዳጆቻቸውን ይጠቅማሉ። ከዚህም የተነሳ አጋንንት ሰዎችን እያስነሱ ሲጣሏቸው ይኖራሉ። የልጇን ትንሣኤ እንደሰማን የእርሷንም ትንሣኤ ልንሰማ አይደለምን ብለው በመፍራት እናጠፋለን ብለው የቀረቡትን አይሁድ በመቅጣት የእግዚአብሔር መልአክ ዮሐንስን ጨምሮ እሳተ መለኮትን በመሸከም የከበረ ስጋዋን በገነት ካሉት እጽዋት መካከል አስቀመጠው። ዮሐንስ በሕይወት ዘመኗ እንዳገለገላት ከሞተች በኋላም ማዕጠንተ ወርቁን ይዞ በማዕጠን አገለገላት። ከጥር 21 እስከ ሐምሌ 30 በየአህጉረ ስብከታቸው የነበሩ ሐዋርያት ከነሐሴ 1 ጀምሮ በጋራ ይቅርታ ስለ እመቤታችን ከፊታቸው መሰወር ሱባኤ ገቡ። ከአንዱ ከዮሐንስ በስተቀር ያለችበትን የሚያውቅ አልነበረምና ሁለት ሱባኤ እንደጾሙ ቀኑ ነሐሴ 14 ቀን 49 ዓመተ ምህረት ዕለቱ ዕለተ እሁድ ነበር። የእግዚአብሔር መልአክ አምጥቶ ሰጥቷቸው እነሱም ደስ ብሏቸው ተቀብለው ዕለቱን ቀብረዋታል። የተነሳችውም እነሱ ቀብረዋት ከሄዱ በኋላ ነሐሴ 14 ቀን 49 ዓመተ ምህረት በዚህ ዕለት በዕለተ እሁድ ነው። አልዋለችም፣ አላደረችም የሚልም ትምህርት አባታችን ሰጥተዋል። አንድ ሌላ ደግሞ ሶሊያና ብለን የተነሳ ነው ትርጉሙ ከየት የመጣ ነው የሚለውን እንጨምር ደግሞ። ዘመነ አስተርእዮና ዕረፍተ ሶሊያና። ዘመነ አስተርእዮ የበጎ ነገር ሁሉ ወዳጅ ክርስቶስ የጸላኤ ሰናያት የዲያብሎስን ክፉ ሥራ ለማፍረስ መገለጡ የሚታሰብበት ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 9። ከልደቱ እስከ ጥምቀቱ በሕግ ጠባያዊ በሕግ መጽሐፋዊ ግብር ታየ በመባል ሲነገርለት የነበረ የዕዳ ጽሕፈታችንን እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ከፈለገ ዮርዳኖስ ሲደመስስ ወይም ሲደመሰስ ለቤዛነት መምጣቱን በግልጥ ያስመሰክር ጀመር። ከገዳም የ40 ቀን ቆይታ መልስ በቃና ዘገሊላም ቀዳሚ ተአምር ውሃን ወደ ወይን በእናቱ ምልጃ በመቀየር አሳይቷል። ተያይዞም አስተርእዮቱን የሚያትቱ ማለትም መገለጡን የሚያትቱ በዓላት በምስጢር እየተገናኙ በዚህ ዘመን ይታወሳሉ። አምስቱን ህብስተ ሰገም፣ አምስቱን ህብስትና አራቱን አሳት ያበረከተበት ጥር አማኑኤልን ጨምሮ። ሊቁ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ማለቱ በዘመነ አስተርእዮ ምስጢር ውስጥ የማናጣት ለቃል ርደት ዙፋን ለስጋ እርደት እርገት መሰላል የሆነችው እናቱ በዕለተ ዕረፍቷ የበለጠ አስተርእዮቱ መገለጡን ለማሳሰብ በታላቅ ልዕልናው ከልዕልናው ወደ ምድር ዳግመኛ የመጣውን የአምላካችንን አስተርእዮ ለማተትም ጭምር ነው። ውበቷን የወደደው የሰማይ ንጉሥ ቀድሞ ለኑሮ ያደገችበትን ቤት ኋላ ለነፍስ ያደረችበትን ስጋዋን ትታ እንድትከተለው ሲጠራት፣ ልጄ ሆይ ስሚ፣ ኢ ጆሮሽንም አዘንቢ፣ ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና ይላታል። መዝሙር 44 ቁጥር 10። ወስዶም በአረፍተ ዘመን የማይተዋት በቅድስት ትንሣኤና በከበረ ዕርገት እንደሚጎበኛት ሲያስረዳ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ሲል ትንቢቱን አናግሯል። መኃልየ መኃልይ ምዕራፍ 2 ቁጥር 13። የጥር 21ዱን ዕረፍተ ሶሊያና አስተርእዮ ማርያም ያሰኘው በሥጋ መለየቷ በዘመነ አስተርእዮ መፈጸሙ ብቻ ሳይሆን ጌታ እልፍ አእላፋት መላእክቱን አስከትሎ በዕረፍቷ ዕለት ተገልጦበታልናም ነው። ሶሊያና አዲስ እምቦሳ ከጥጆች የተገኘችና ፀሐይን ያስገኘች ጨረቃ ድንግል ማርያም ናት። ሊቃውንቶቻችን መች በዚህ ብቻ ይብቃን ይላሉ። የሊቁን ስያሜ ሲያራቅቁ በዘይቤ ረቂቁ አካላዊ ቃል ወልድ የተነበበባትን ሶሊያና ትርጉም የፊደል ገበታ ማለት ነው ይሉናል። መዝገቡ ለቃል ትባላለችና። መልሰውም የስሟን ዝርዝር ማለትም ሶልያና የሚለውን አራቱን ፊደላት ማለት ነው በፊደል ከአጽርኦተ ቃል የተዋቀረ የእመቤታችንን ክብር የሚገልጽ መጠሪያ ስም ያደርጉታል። እንዲህ እያሉ ሶ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ኪዳንሽ ባይኖር ምክንያተ ድኂን የለም። ል ልሳንየ ላዕላ ይሴብሐኪ፣ ዲዳው ትብ አንደበቴ ያመሰግንሻል። ያ ያንቃዕዱ ኀቤኪ ኩሉ ፍጥረት፣ ፍጥረታት ሁሉ ወደ አንቺ ያንጋጥጣሉ። ና ናሁ ተግህደ ልዕልናሃ ለድንግል፣ እነሆ የድንግል ገና ታላቅነቷ ተገለጠ ማለት ነው። ሶልያና የሚለው ቃል እንደዚሁ እንደ እግዚአብሔር ፈቃድ እያንዳንዱ ፊደል ደግሞ ሲፈታ። ታዲያ ሶሊያና ማን ናት? እግዚአብሔር አምላካችን እንደፈቀደ ደግሞ እንዲሁ ከሌላ ምንጭ ጠቅሰን ይህንኑ እናስደምጣችሁ። ደራሲው ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኩሉ እንዳለው የሕይወት መሰረት፣ የመድኃኒት እናት፣ የፈውስ ቤት፣ ቤዛዊተ ዓለም፣ አዲሲቷ እምቦሳ፣ የደስታ መፍሰሻይቱ፣ የነባቢው በግ እናት ያን የሥጋ ሞት እንድትቀምሰው ልጇ ከመላእክቱ ጋር ተገለጠላትና ቅን ፍርዱን ገለጠላት። ለእኛም ይጥቀማችሁ ሲለን ታላቁን ክብሯን ገለጠልን። ይህንን ይዞ አፈ ሊቃውንት ቅዱስ ያሬድ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥ ሶቤሃ ከደና አለ። ሶሊያና ባረፈች ጊዜ ክብር የክብርም ክብር የተገባው ወልድ ልጇ ክርስቶስ ከልዕልናው በልዕልና ወረደ። እናቱን በጠሊሳነ ንግሥ በዚያን ጊዜ ሸፈናት። ጠሊሳነ ንግሥ ያለው የክብሯን መንዲል የንግስናዋን መጎናጸፊያ ነው። ሶሊያና ማን ናት? ለሶሊያና ስመ ተጸውኦ መነሻ ግንዱ ሴሊኒ የሚለው ልሳነ ጽር ወይም የግሪክ ቃል ነው ይላሉ የሀገራችን የሰዋሰው ሊቃውንት። በትርጉም ሶሊያና ያለውን የቅዱስ ያሬድን ስያሜ ከሴሌኒ ጋር በአቻ ፍካሬ ጨረቃ የሚል ትርጉም ሰጥተውት እናገኛለን። ለአገናዛቢነቱም በዓለማችን ያሉ በስም ዙሪያ መነሻ ግንዱን፣ ታሪካዊ ይዘቱንና አገባባዊ ትክክለኛ አጠቃቀሙን በሳይንሳዊ መንገድ የሚያትቱ ባለሙያዎች መፈክራነ አስማት ይባላሉ። ፍካሬ አስማት የስም ትርጉም ጥናትም በስሩ ሁለት አበይት ዘርፎችን ያቅፋል። ይኸውም አስማተ መካን የቦታ ስያሜዎችን የሚመረምር ሲሆን፣ አስማተ ሰብ በሰዎች ስም ዙሪያ የሚያተኩር ሀተታ የሚሰጥበት፣ በየጊዜው ለሚወጡና ለሚሰሙ መጠሪያ ስሞች በአስረጅ አስደግፎ ማብራሪያ የሚያስቀምጥ ዘርፍ ነው። ታዲያ እነዚህ ሊቃውንትም ቢሆን ምንጭ አልባ ፈሳሽ ስር አልባ ግንድ እንዳይኖር ተረድተው ሶሊያናን ከግሪክ ምንጩ ቀድተው ሴሌና ወይም ሴሌን ያለውን መነሻ ግንድ አንቅተው ለአንስት የተገባ ትርጉሙም ጨረቃ ወይም the moon ማለት ነው አሉን። የምንጩ ምንጭ የበለጠ ለማተት ከሚያስችል ማደሪያ ሲያደርሱን ደግሞ ሳላስ ከሚለው ማመሳከሪያ ጋር ያጣምሩልናል። ትርጉሙም ብርሃን ማለት ነው። ጨረቃ እንደ ፀሐይና ከዋክብቱ ማህደረ ብርሃንም አይደል? እስኪ ደግሞ በእኛው ቅዱሳን ሊቃውንትና ቅዱሳን መጽሐፍት ሐተታ የምስጢር ባህር የትርጓሜ ማዕበል እጅግ ጥቂት እንመላለስ። አቡቀለምሲስ ዮሐንስ ብእሲተ ሰማይ ለባሲተ ፀሐይ እያለ በራእይ ምዕራፍ 12 ላይ የተገለጠለትን አብይ ትምህርት ሲገልጥልን ጨረቃን ተጫምታለች፣ ከዋክብትን ተቀዳጅታለች እያለ የብርሃን ድንኳን ወይም ደብተራ ድንኳን መሆኗን ያትታል። የድጓው ባለቤትም ከድርሰቱ የአንዱን ክፍል መጠሪያ አንቀጸ ብርሃን በሚል ስያሜ ለሕይወት መሰላል፣ ለመለኮት ማደሪያ እመብርሃን ምስጋናን ማዘጋጀቱ ቅሉ ለዚህ ነው። የፀሐይ መውጫ ምስራቅ፣ ደጃፉ ለብርሃነ ጽድቅ እርሷ ናትና። ዳግመኛም አማናዊቷን ጽዮን ወላዲተ አምላክን ጸወን ያደረገ የሕዝበ ጽዮንና እምነ ጽዮን ልጅ የጋስጫው ወይም ደግሞ የጋስጫው ሊቅ አባ ጊዮርጊስ በሰዓታት ምስጋናው ኮከበ ብርሃን ጸብሃዊ ፀሐያ ጽድቅ አርያማዊ የሚሆን የፍጥረት ሁሉ ገዥ ብርሃን ክርስቶስን የወለደች እናትም አገልጋይም ሆና የተገኘች ድንግል ማርያም የተጫማችው ጨረቃ የለበሰችው ፀሐይ የብርሃን መኖሪያ የንጽህና ማደሪያ መሆኑን ገላጭ እንደሆነ ሲያስረዳ ይህንኑ ለአሳእንኪ ወርህ ወለቶታንኪ ጎህ ልብስኪ ንጽህ በማለት ተቀኝቶላታል። በነገረ ማርያም የምናገኘው ሌላው የጨረቃ ምስጢር ደግሞ ከእመቤታችን ሰባተኛ ቀዳሚ አያቶች ከጴጥርቃና ከቴክታ የተገኙ 67 ወንዶች መካከል ነገር ያላቸውን ትንቢት የተነገረላቸውንና ሱባኤ የተቆጠረላቸውን ሲነግረን ከጨረቃውም ትርጉም ሲያደርሰን ቴክታ ያየችውን ለከበረ ጴጥርቃ የነገረችውን ህልም እንዲህ ብሎ ያካትታል። በህልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁ እስከ ሰባት ትውልድ ሲዋለድ ሰባተኛይቱ ጨረቃን ስትወልድ ጨረቃዋም ፀሐይን ስትወልድ አየሁ። ይኸውም በመፈክረ ህልም እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋልና ሰባት አንስት ጥጆች መውለዳችሁ ሰባት ሴቶች ልጆችና የልጅ ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷም ከሰው በእጅጉ የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም ተብሎ ተነግሯቸው ነበርና ይኸውም ሊደርስ በፈቃደ እግዚአብሔር ሄሜን የተባለች ልጅ ወልደዋል። በዚህም የዘር ሐረግ ሰንሰለትም ሄሜን ደርዲን፣ ደርዲ ቶናን፣ ቶና ሲካርን፣ ሲካር ሴትናን፣ ሴትና ሄርሜላን፣ ሄርሜላ ቅድስት ሐና እማ ለእማ አምላክ ሰባተኛይቱ ጣዕዋ ተገኝታለች። የእመቤታችን እናት ማለት ነው ቅድስት ሐና። ሰባተኛይቱ ጥጃ ሐናንም በእርግናዋ ወራት አምላክ አስቧት ጨረቃ የተባለች አዲሲቷን እምቦሳ የፀሐይን እናት ድንግል ማርያምን ብትጸንስ ሞቶ የነበረ ያጎቷ ልጅ ሳሚና በተአምር ተነስቶ ከመፈክረ ህልም የቀረውን ፈቶ እንዲህ ሲል መስክሯል። ስብሐት ለኪ ማርያም እሙ ለፀሐይ ጽድቅ ለአብ መርዓቱ ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈስሂ ብሎ አመስግኗል። ይህ ምስጢር በሳሚና ብቻ የተገለጠ አልነበረም። መላእክቱ በመንጦላዕተ ብርሃን ውስጥ ሆነው የሚያመሰግኗት እንዲያ እያሉ ነው። በሃኪ ማርያም ሀዳስዩ ጣዕዋ፣ አዲሲቷ እምቦሳ ላንቺ ምስጋና ይገባሻል እያሉ። እንግዲህ ከብዙ በጥቂቱ ስለ እመቤታችን ስለ ቅድስት ድንግል ማርያም ከተለያዩ ምንጮች ጠቅሰን የእረፍቷን ነገር በዚህ ሁኔታ ለማየት ወደናል። መቼም እግዚአብሔር አምላካችን የሚያስተምረን በብዙ መልኩ ነውና ከብዙ መጽሐፍት እየጠቀስን ብንነጋገር እጅግ በጣም በርካታ ሚስጥራትንም አሁንም ልናገኝ እንችላለን፣ እናገኝማለን። አባቶቻችን ሊቃውንቱ ያትቱታል፣ ያብራሩታል፣ አንድም እያሉም ያመሰጥሩታል። እኛ እንደው እንደ አቅማችን እግዚአብሔር የወደደውን የፈቀደውን የቅድስት እናቱን የእረፍቷን በዓል መታሰቢያ ስናደርግ ጊዜ ዕረፍታ ለሶልያና ስንል ምን ለማለት ፈልገን ነው የሚለውን በነጻች በጎላች በተረዳች የተዋህዶ እምነታችን የሁላችን እናት የሁላችን እመቤት ርርተ ሕሊና ርርተ ልቡና ፊት የማያስመልሰው አንገት የማያስቀልሰው ጸሎቷ ልመኗ ሁልጊዜም እኛን የሚጠብቀን እናታችን እመብርሃንን የእረፍቷ ነገር እንዴት ነው የሚለውን አጠር ባለ መልኩ እንደው ለማየት አምላካችን በዚህ መልኩ ሊያስተምረን ስለወደደ ነው እኛም ይህንኑ ወደ እናንተ ያደረስነው። እንግዲህ በድጋሚ የዛሬውን ያገኘናቸው ምንጮች ከመጋቤ ሐዲስ ዶክተር ሮዳስ ታደሰ ከፌስቡካቸው ነው ቆየት ካለ፣ እንዲሁም ደግሞ ከሕይወተ ማርያም ድንግል ከተባለው መጽሐፍ ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ኃላፊ፣ እንዲሁም ደግሞ መጨረሻ ላይ በተለይ ስለ ሶሊያና ደግሞ ትርጉሙን ያገኘነው ከማህበረ ቅዱሳን ድረገጽ በዲያቆን ዶክተር ቴዎድሮስ በለጠ በ2010 ተጽፎ ከነበረው ነው። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። በእውነት ለእነዚህ አባቶቻችን ለወንድማችንም እንደዚሁ ፍቅሩና ሰላሙን አምላካችን ለሁላችንም አብዝቶልን በእነሱ ይኸው እያደረ እያስተማረን ነውና የሕይወትን ቃል ያሰማልን፣ አስበ ቅዱሳንን ያድልልን፣ የእመብርሃንን ጣዕሟን፣ ፍቅሯን፣ በረከቷን አብዝቶ አብልጦ ያብዛልን፣ ያድልልን፣ የቃለ ሕይወት ያሰማልን እንላለን። አምላካችን እኛም የሰማነውን በልባችን ያሳድር። የእናቱ የእመብርሃንን ፍቅሯን በረከቷን አማላጅነቷን፣ የእናትነት ጸጋዋን፣ አማልጂን ስንላት በመስቀል ላይ ያገኘናት የአደራ እናታችን አደራሽን ስንላት አሁንም እሷ እንድትደርስልንና ሁልጊዜም በሕይወታችን እንዳትጠፋብን፣ እሷንም ደግሞ ሳያውቁ በተለያየ መልኩ የሚባክኑትን ሁሉ ወደ ፍቅሯ እንድትመልስልን፣ ከሁሉ በላይ ደግሞ ሀገራችን ኢትዮጵያን በዓይነ ምሕረቱ ስለ አዛኝት እናቱ ስለ እመብርሃን ብሎ እንዲዳብስልን እሱ የፍቅር አምላክ ቸሩ መድኃኔዓለም ፈቃዱ ይሁንልን። የሁላችንን መጨረሻ ያሳምርልን። ከእሷ የነሳውን ቅዱስ ሥጋውን ክቡር ደሙን ለመቀበል እንዲያበቃንና በአባቶቻችን መሪነት ወደ ንስሐው አምላካችን በቸርነቱ ፈጥኖ እንዲያደርሰን የእሱ የምሕረት ባለቤት የይቅርታ አባት የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሁንም መልካም የእመቤታችን የዕረፍቷ በዓል ይሁንልን። የተባረከ ሌሊትና ቀን ያድርግልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ለእያንዳንዳችን በዚህ መልኩ ከተለያዩ ምንጮች እየጠቀስን የምናደርሰውን ይህን መርሃ ግብራችንን ብትችሉ subscribe አድርጋችሁ የደወል ምልክቷን ብትፈልጉ ተጭናችሁ ያው በየቀኑ የሚወጡ መርሃ ግብሮች ስላሉ እነዚያን እንዲመጡላችሁ እንደ እግዚአብሔር ፈቃድ ማስታወሻ እንዲሆናችሁ ነው። ካልሆነ ደግሞ እንዲሁ እየገባችሁ መስማትና ቤተ ክርስቲያኒቷ እንዲህ እንዲህ ታስተምራለች የሚለውን ከእናንተም አልፎ ለሌላውን በማዳረስ እንድትከታተሉ ከወዲሁ በቃሉ ባለቤት ስም መልእክቱን እናስተላልፋለን። ይቆየን። የቀጠሮ ሰዎች ይበለን። አሁንም ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።